እንኳን ወደ ቢሮአችን በሰላም መጣሽ። የዲጂታል መታወቂያ የብሔራዊ ዲጂታል መታወቂያ ቢሮ ነው። እዛ ጋር ዲጂታል መታወቂያ ተመዝግበሽ ወደ interview ኣችን መቀጠል እንችላለን።
አመሰግናለሁ።
እሺ፣ ሰላም፣ እንኳን ደህና መጡ። ይሄኛው ፎርም ፈቃደኝነትሽን የምታሞይበት ፎርም ነው። ስለዚህ እሱ ሞልተሽ ከቀበሌ ID ጋር ወይም ከመታወቂያ ወይም ከፓስፖርት ጋር ትሰጭኛለሽ ማለት ነው።
እዚህ ቦታ ላይ የተገኘሁት የብሔራዊ ዲጂታል መታወቂያ ለማውጣት ነው። ይህ መታወቂያ ዜጎች በየትኛውም የሀገሪቱ አካባቢዎች ላይ ተንቀሳቅሰው የትኛውንም አገልግሎት ማግኘት እንዲችሉ እድልን የሚፈጥር ነው። ከዛ ባለፈ በንግድ እንቅስቃሴ እንዲሁም ደግሞ በተለያዩ ተቋማት ውስጥ በተለይ አገልግሎት ሰጪዎች የደንበኞቻቸውን ማንነት በግልጽ እንዲያውቁ እድልን የሚፈጥር ሲሆን የቀን ተቀን የህይወት እንቅስቃሴንም ቀላል ሊያደርግ እንደሚችል ይታመናል። ባደጉት ሀገራት ዲጂታል የሆነ የመታወቂያ ስርዓት መተግበር ከጀመረ ዓመታት አልፈዋል። ኢትዮጵያም ይህንኑ ዘመናዊ የሆነ አሰራር ተግባር ላይ ለማዋል እንቅስቃሴ ጀምራለች።
አዲስ የባንክ ደብተር ለመክፈት በአካል መሄድ አያስፈልግም። ይህ እንደ አንዱ ምሳሌ ገለጽኩልሽ እንጂ በጣም ብዙ አገልግሎቶች መተማመን ባለመኖር ነው በአካል መሄድ የሚያስፈልገው። በዋነኝነት የሚያገለግለው ለአገልግሎት ሰጪዎች፣ ለቢዝነሱ ሴክተር፣ ለንግዱ ሴክተር፣ ለ online system ኦች፣ ለ website ኦች፣ ለኤሌክትሮኒክ አገልግሎቶች፣ e-service ኦች፣ ለማንኛውም ክፍያዎች ለምናገኘው ለኢንሹራንስ፣ ለጤና፣ ለግብርና፣ ለክፍያ ስርዓቶች፣ ለ safety net፣ ለመሳሰሉት አገልግሎቶች ነው ዋና digital ID የሚያስፈልገው።
የብሔራዊ ዲጂታል መታወቂያ አንድ ሰው ሙሉ ማንነቱ ፎቶና አሻራው ጭምር በመረጃ ቋት ውስጥ እንዲገኝና በየትኛውም አገልግሎት ሰጪ ተቋም ሊስተናገድ ቢፈልግ በቀላሉ የመታወቂያ ቁጥሩንና ስሙን ብቻ በማስገባት ትክክለኛ ማንነቱን ማሳወቅ የሚችል ስርዓት ነው። ይህንን ተግባራዊ ለማድረግ ግን ተቋማት የሚተሳሰሩበትና መረጃን ማግኘት የሚችሉበት ስርዓትን መዘርጋት ያስፈልጋቸዋል። በአሁኑ ሰዓት ይህ ስርዓት ባለመኖሩ የብሔራዊ ዲጂታል መታወቂያ ህትመት ቢጀመርም አገልግሎት ላይ ግን አልዋለም።
ከሌሎች ሀገሮች የምንማረው ከዛሬ ጀምሮ ለሁሉም ነገር ያገለግላል አይባልም። ከአገልግሎቶች ጋር አገልግሎቶቹ ዝግጁ ሲሆኑ ነው። Ready ሳይሆኑ አስገዳጅ ነው ካልን አይጣጣምም። ስራ ላይ የሚውለው መቼ ነው? እነሱ ዝግጁ ሲሆኑ ነው። ባንክ ለምሳሌ ቀጣይ ዓመት ዝግጁ ቢሆን፣ ቴሌኮም ከ2 ዓመት በኋላ ቢሆን፣ ትምህርት ከ3 ዓመት በኋላ ቢሆን 70 ሚሊዮን፣ 80 ሚሊዮን፣ 90 ሚሊዮን ሰው እየደረሰው ይመጣል። ስትራቴጂው እንደዛ ነው ማለት ነው።
የብሔራዊ ዲጂታል መታወቂያ በአሁኑ ሰዓት ለ100,000 ሰዎች በሙከራ ደረጃ ተደራሽ ተደርጓል። በተቋማት የዲጂታል መረጃ ቋት ስርዓትን መዘርጋት ሲቻል ደግሞ አገልግሎቱን ማስጀመር ይቻላል።
አሁን ያለበት ደረጃ ሙከራ ትግበራ፣ ሶስተኛ ዙር ሙከራ ትግበራ፣ የ100,000 ሰው ሙከራ ትግበራ ጨረስን። አሁን ባለፉት ሳምንታት ውስጥ አሁን ደግሞ ለግማሽ ሚሊዮን የሚል target እየጀመርን ነው። በቀጣይ ትንሽ ወራት ግማሽ ሚሊዮኑን ከጨረስን በኋላ እስከ 2015 ውስጥ ከ10 እስከ 15 ሚሊዮን የሚል ግብ target አለን።
ዲጂታል የሆነው ብሔራዊ መታወቂያ ተግባራዊ ሲደረግ ሌብነትን በመከላከል ሀገሪቱን ተጠቃሚ እንደሚያደርግ ይታመናል።